ያልተኖረ ልጅነት። ድርሰት ኢዮብ ጌታሁን፣ ተራኪ አዲስ መንገሻ። ያልተኖረ ልጅነት የአመለ ዘውድ እውነተኛ አሳዛኝ ታሪክ ክፍል 12 እንዲህ ይቀጥላል። አመለ ዘውድ በአብዛኛው የአዋቂ ባህሪ ያላት መሆኗ ከአዋቂዎች ጋር በቀላሉ ለመግባባትና ለመቀራረብ አስችሏታል። ይህ የአዋቂ ባህሪዋ ችግርም አምጥቶባታል። አዋቂዎች ስታጠፋ ወይም በሆነ ምክንያት ስታስከፋቸው ሊያመሩባት ይችላሉ። እንደ ሌሎቹ ልጆች አየልጅ ነገር ብለው በቀላሉ አያልፏትም። በአንድ ወቅት አንዲት ምግብ አብሳይ አኩርፋት አመለ ዘውድ እጅግ ተጨንቃ ገነት እንድታማልዳት ደብዳቤ ጽፋ ነበር። ደብዳቤው የተጻፈበት የተጣጠፈ ወረቀት አንድ ጥፋት ላይ እንዲህ የሚል መልእክት ተቀምጧል። ለገነት ቢሮ ይነበብ፣ በቶሎ በደንብ አንብቢው፣ ችግር አለበት። እሺ ገንዬ፣ ለዚህ ነው። ደብዳቤው የተጻፈበት ቀን በቀን 4 10ኛው ወር 1997 ዓመተ ምህረት። ለውድ እናቴ ገንዬ፣ ለጤናሽ እንደምን አለሽልኝ? እኔ በጣም ደህና ነኝ ገንዬ። ከዚህ በፊት አንቺ ለኡስማንና ለናሆም እንቁላል ሲሰጣቸው ለኔም ስጡኝ በይ ብለሽኛል ነበር። ከዛም በፊት ሲሰጣቸው እንቁላል ለኔ አልተሰጠኝም ነበር። አሁን አንድ ቀን አረጋሽ ለናሆም ስትሰጣቸው ለኔ አልሰጠችኝም ነበር። ስለዚህ ለኔም ስጭኝ አልኳት። ለነሱ ማን ሰጣቸው አለሽ አለችኝ። ማንም አላለኝም። ትላንትና ሁለት ጊዜ ወተት ስትሰጫቸው ለኔ አልሰጠሽኝም። ገኒ ስጡኝ በይ እንቁላልም ሆነ ምንም እገዛለሁ ብላለች ስላት አላቅም ወሬ አልፈልግም አለችኝና እሺ አልኳት። ከዛን ጊዜ ጀምሮ በጣም ዘግታኛለች። አረግዬን በጣም ነው የምወዳት። ስለዚህ ገንዬ ለምን ዝም አለችኝ? ብታይ በፊት ሁሌ ጠዋትም ሆነ ማታ ሰላም እንባባል ነበር። ቤቷ ስትሄድ እንኳን ቻው ትለኝ ነበር። አረግዬ ሲያመኝ እንኳን ትጨነቅልኛለች። ስለዚህ አረግዬ ለምን እንዲህ ሆነችብኝ? እኔ እኮ አንቺ ስትጠይቂኝ አይሰጠኝም አላልኩም። እንዲያውም ሳይሰጡኝ ለእነ ኡስማን ሲሰጣቸው ይሰጠኛል ነው ያልኩሽ። አሁን ግን ለእነ ናሆም ሲሰጥ ይሰጠኛል። ግን አረጉ በጣም አኩርፋለች። ስሜን እንኳን ጠርታ አትሰጠኝም። ጥሯት ብላ ነው የምታስጠራኝ። ይህን ያህል ምን አጠፋው? አሁን እኔ የምፈልገው አንቺ ጠይቀሻት ጥፋቴን ነግራኝ ይቅርታ እንድጠይቃት ነው። ገንዬ በፍጹም ጊዜ አታሳልፊ። ጥፋተኛ ከሆንክ ይቅርታ ጠይቃለሁ። ግን ባጠፋም እንዲህ ልትሆን አይገባትም። ጥፋተኛነቴን ለኔ መናገር አለባት። ደግሞ ለኔም ስጪኝ ማለት አያስኮርፍም። ከሌለ የለም ነው ማለት። መጻፌ ለምን መሰለሽ? መኮራረፍ በጌታ ዘንድ ስለማይፈልግ ቢሆንም አረግዬን ስለምወዳት ነው። ነይና አስታርቂን፣ ጊዜ አትስጪው። ስለ አመለ ዘውድ ሲነሳ የአመለ ዘውድ ከፍተኛ ድክመት ብለው የግቢው ልጆችና አንዳንድ ሰራተኞች ከሚያስቧቸው ጸባዮቿ ዋነኛው ለወንድሞቿ በጭፍን ማዳላቷ ነው። በተለይ ታደለን ለሚነካባት ልጅ ምንም አይነት አሳማኝና በቂ ምክንያት ቢኖረው አትቀበለውም፣ ፈቃደኛ አትሆንም። ታደለን የሚመቱትን በመቆጣት ብቻ አታልፋቸውም፣ ብዙ ጊዜ ትመታቸዋለች። ሁሉም የግቢው ነዋሪዎች ለትንሹ ወንድሟ ምን ያህል እንደምትንሰፈሰፍለት ያውቃሉ። ለሚካኤልም ከፍተኛ ፍቅር አላት። ከሕፃናቱ ጋር በራሱ ጥፋት ቢጣላም ለምን መታኸው ብላ በተጣላው ልጅ ላይ ታፈጣለች። ለደቂቃዎችም ትከራከራለች። አመለ ዘውድ በአብዛኛው ርቃ የምታስብ የምታገናዝብ ፈሪሃ እግዚአብሔር ያላት ልጅ ሆና እንዴት እንዲህ ለወንድሞቿ በግልጽ ታዳላለች በሚል ሐሳብ አንዳንድ ልጆችና ጥቂት የድርጅቱ ሰራተኞች ይናደዱባታል፣ ይገረማሉ። ባደገችበት ሰፈር ውስጥ እነሱ ድሃ በመሆናቸው ይሰማት የነበረው ራሷንና ቤተሰቧን በተለየ ዓለም ውስጥ እንደሚኖሩና እንደተበደሉ የማሰብ አባዜ በሕፃናት ማሳደጊያውም ውስጥ አልለቀቃትም። በድህነታቸው ምክንያት እሷና ቤተሰቧ ሲናቁ፣ ሲገፉና ሲገለሉ ኖረዋል። ይህ ሁኔታ በአስተሳሰቧ ላይ የፈጠረባት ጫና አመለዘውድ ለወንድሞቿ እንስፍስፍ እንድትሆን፣ በጭፍን እንድታዳላና በተለየ ሁኔታ እንድትንከባከባቸው ያስገደዳት ይመስላል። ሚካኤል በአንድ ወቅት ሩዝ አልበላም አለ። ሩዝ ሲሰራ ባዶ ሆዱን እንደሚውል አመለዘውድ ሰማች፣ አየችም። መብላት አለብህ ብትለውም ሚካኤል የሚሰማ አልሆነም። ከሌሎች አቤቱታዎች ጋር የሚካኤልን ሩዝ አለመብላት ለወይዘሮ ገነት በደብዳቤ እስከ ማሳወቅ ደርሳ ነበረ። የጌታን ስም የሚጠራ ሁሉ ይድናል። የዕብራውያን መልእክት ምዕራፍ 4 ቁጥር 14 የመጀመሪያው የደብዳቤው አናት ላይ የሚገኝ ጥቅስ ነው። ይድረስ በጣም ለምወድሽ እናቴ ገነት፣ ለጤንነትሽ እንደምን አለሽልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ከሰላምታዬ ቀጥዬ የምገልጽልሽ ነገር ቢኖር ይህንን ይመስላል። የትልልቆች ክፍል ወንዶች አመለ ዘውድ ለምን ያቃጥለኛል እያለች እያሉ ወጥ ቤቶቹን የሚቀርበው ምግብ አንበላም እያሉ ስለሆነ እባክሽ የሚቻልሽን ንገሪያቸው። ለምን ብርቱዬንና ሴን እያስቸገሩ እኮ ነው። ያለበለዚያ መመገብ አልቻልኩም። ከዚህ በፊት ነበር እንዲህ ማለት የጀመሩት። መናገር አልፈለኩም ነበር እንጂ ቆይተዋል ማለት ከጀመሩ። እነሱ አያማቸውም። የሁሉንም አይነት ምግብ መመገብ ይችላሉ። ስለዚህ እኔ በእነሱ መናደድ አልፈልግም። ስለ እግዚአብሔር ቃል ቢነግሯቸው አይሰሙም። በተለይ ሚካኤል ሩዝ አልበላም እያለ ቡርትዬን እያናደዳት ነው። በተቻለሽ መጠን ምከሪያቸው፣ ግን ኢየሱስን እንዲያመልኩ ነው። እኔ ደግሞ ጸሎት ቤት መሄድ እፈልጋለሁ። እዚህ ቅርብ የሚገኝ ጋር ካሱ እየወሰደ ያጸልይልኛል። ስለዚህ እሁድ እሁድ እንድሄድ ከማሚ ስድሴ ጋር ተነጋግራችሁ እንድሄድ ፍቀዱልኝ። እዚህ እኮ በደንብ አንጸልይም። ለምን? ሁሉም ልቦ ወደ ጸሎቱ ስለማይሄድ ካሱና ገረመው ይተውታል። ወሬ ያወራሉ፣ በደንብ አይጸልዩም፣ አይዘምሩም። እኔ ጸሎት ቤት መሄድ እፈልጋለሁ። ቢጸለይልኝ ይሻለኛል። በተረፈ አንቺም አስቢበትና ንገሪኝ። ቻው። በደብዳቤ ውስጥ ካሱና ገረመው በሚል የተገለጹት የሕፃናት ማሳደጊያው የጥበቃ ሰራተኞች ናቸው። አንድ ቀን አመለ ዘውድ ምናልባትም ለሶስተኛ ወይም ለአራተኛ ጊዜ ምን ነክቶ ነው ግን ሚካኤል ሩዝ የማትበላው ብላ ወንድሟን ጠየቀችው። ሩዝ አልወድም ደጋግሞ የሰጣትን መልስ በመሰልቸት መለሰላት። እና ሩዝ ሲሰራ ጾምህን ትውላለህ? አዎ። እንደሱም አይሆንም ሚካኤል። እኛ እኮ በአንድ ወቅት እንራብ ነበር። አሁን ምግብ ስታገኝ ማማረጥማ ግፍ ነው። ደግሞ በሽታችን ምግብ ካልበሉበት መጥፎ እንደሆነ ሰምተሃል አይደል? አዎ፣ ግን እኔ ሩዝ አልወድም። በበሽታችን ምክንያት ምግብ መብላት ግዴታ ስለሆነ መብላት አለብህ። አንተ እንደኔ አያምህም፣ መብላት ትችላለህ። ጾምህን መዋል የለብህም፣ መብላት አለብህ። ሲርብህ ስለሚደክም በሽታውን አትችለውም፣ ሊያምህ ይችላል። ሚኪዬ፣ እኔ እንድትታመምብኝ አልፈልግም። አባቴና እናቴ ሞተውብኛል። ሚኪ ትሰማኛለህ? አንተም እንድትሞትብኝ አልፈልግም። ፊቷን ወደ ፊቷ አቅርባ ነበር የምታናግረው። የመጨረሻው አረፍተ ነገር አስደንግጦት ቀና ብሎ አያት። ፊቷ ላይ ያነበበው ለሱ ያላት ፍቅር አድርግ የምትለውን እንዲያደርግ የሚያስገድድ ኃያል ጉልበት ነበረው እና ለመብላት የቆረጠ ይመስላል። መብላት አለብህ እሺ። ሚካኤል ወደፊት ለፊት እያየ በዝምታ ተቀመጠ። በዝምታው እሺ የሚል መልስ እንደሰጣት አመለ ዘውድ ተረዳች። አመለ ዘውድን ከዚህ ቀን በፊት በተደጋጋሚ ብትመክረውም እንደ ዛሬ ግን በኃይል ተናግራው አታውቅም። ከዚህ ዕለት ጀምሮ ሚካኤል የእህቱን ማስጠንቀቂያ ሰምቶ በተሻለ ፍላጎት የሚቀርብለትን ሩዝ ይበላ ጀመረ። አመለ ዘውድ ለታደለ የምታደርግለት እንክብካቤ የላቀና የተለየ ነው። ምግብ ሲበላ አይኖቿ እሱ ላይ ናቸው።
ትንሹ ወንድሟ በደንብ መመገቡን ዘወትር ማረጋገጥ ትፈልጋለች። HIV ኤድስ በምን በምን እንደሚተላለፍ ስለምታውቅ አንዳንድ ጊዜ ታደለ የሌሎች ሕፃናትን የጥርስ ብሩሽ በስህተት ወይም በግዴለሽነት ተጠቅሞ ለቫይረሱ እንዳይጋለጥ ትሰጋለች። ታዴ ያንተን ብሩሽ አየኸው? ትለዋለች ብሩሹን በእጇ ይዛ። በዚህ ብሩሽ ብቻ ነው አንተ ጥርስን መፋቅ ያለብህ። የሌላ ልጅ ብሩሽ እንዳትጠቀም እሺ? የሌላ ልጅ ብሩሽ ያንተ አይደለም። ያንተ ያልሆነ ነገር ደግሞ መጠቀም የለብህም አይደል? አመለ ዘውድ በሶስት ዋና ዋና ምክንያቶች በግቢው ውስጥ አብረዋት የሚኖሩ ልጆችን ልትመታ ትችላለች። አንደኛ ወንድሞቿን በተለይ ታደለን ሲመቱባት፣ ሁለተኛ ልጆቹ ሲጣሉ ስታይ፣ ሶስተኛ እንዲሁ የተበሳጨች ቀን እሷ ያለችውን አልሰማ ሲሉ ትማታለች። ለመቆጣት ደግሞ ልጆች ሲላፉና እየተቀላለዱና እየተሳሳቁ ሲያወሩ ማየት ይበቃታል። ትልቁ ወንድሟ ተሾመ አዘውትሮ ይናፍቃታል። ዱርዬነቱና ሐሳብ የለሽነቱ በእጅጉ ያበሳጫታል። የምትበሳጭበትን ያህል ደግሞ ለታላቅ ወንድሟ ጥልቅ ፍቅር አላት። ለሱ ያላት ፍቅር ፈንቅሏት እምባ እየተናነቃት የጻፈችለት ይህ ደብዳቤ ለወንድሟ ሳይላክ እሷ ጋር የቀረ ነው። ቀን 4 7ኛው ወር 97 ዓመተ ምህረት። ይድረስ በጣም ለምወደው ወንድሜ ተሾመ ግርማ፣ ከተለያየንበት ቀንና ሰዓት ጀምሮ ለጤንነትህ እንደምን አለህልኝ? ተሽዬ እኔ ጌታ ኢየሱስ ይመስገን ከነ ወንድሞቼ በጣም ደህና ነኝ። ተሼ አንተስ እንደምን ነህ? የሚረዳ ሳይኖር በማለት በጣም እየተጨነቀው ሲሆን ነገር ግን ወደ እግዚአብሔር ሁሌ ጸልይልሃለሁ። ተሽዬ አንተ ብቸኛ ነህ። አባትህና እናትህ ሞቱብህ፣ እህትህና ወንድሞችህ ካንተ ተለዩ። ውድ ወንድሜ በእውነቱ አንተን ኢየሱስ ይወድሃል። ነገር ግን አንተ እሱ ለኃጢአት እንደተሰቀለ እስካሁን አላመንክም። ለሚረዱንና ከችግር ለሚያወጡን ለወይዘሮ ማርታ እንኳን አልታዘዝክም። እኔ ባንተ ነገር ሁሌም ባይን አፈሳለሁ። አንተ እስካሁን የት በደረስክ ነበር? ተሼ አስታውስ እስኪ እኔ ካንተ በልጣለሁ? ታላቅና አባትህ ብርታት ባለው ጊዜ የተወለድክ ነህ። በሀብታችን ጊዜ አባትህ ተማር እያለ በአንተ ስንት መከራ አይቷል። ግን አንተ ከኔ ትሻላለህ፣ ብዙ ነገር ታውቃለህ። አባታችን የልጆቹ ነገር እንደማይዋጥለት ታውቃለህ። ማታ ሲመጣ ተሽዬ እያለ እንደሚገባ ልትረሳ አትችልም። ተሽዬ አሁንም የምመክርህ ወይዘሮ ማርታ ጋር ግባና ስለ ጥፋትህ ይቅርታ ጠይቅ። እነሱም አንተ እኛን እንድታይን ይፈቅዱልሃል። አንተ እምቢ አልክ እንጂ እነሱ አንተን እንዴት እንደሚወዱ ጌታ ያውቃል። ተሾመ እባክህ ዘመኑ በጣም ከፍቷል፣ ተጠንቀቅ። በጊዜ ወደ ቤት ገብተህ ጸልይ፣ ኢየሱስን እመን፣ እሱም አንድ ነገር ያደርግልሃል። ይህን ደብዳቤ ስጽፍ እምባዬ እየተናነቀኝ ነው። እንዴት እንደምወድህና ስላንተ እንደማለቅስ የልቤን የሚያይ አምላክ ያውቃል። የቤቱን ነገር ሁሉንም ነገር ከተቻለ ጻፍልኝ። በተረፈ ሃናን፣ የሺን፣ መዓዛን፣ አለማገኝን፣ አገሬን፣ ደመቁን፣ ሻሼን፣ ጋሽ ጥላሁንን፣ ታደሰን ሁሉንም የሰፈር ልጆች ሰላም በልልኝ። በተረፈ ጌታ ካንተ ጋር ይሁን። አሜን። ቻው። አመለ ዘውድ ለወንድሞቿና ለሌሎች ሰዎችም ስለተሾመ ስታወራ ትበሳጫለች፣ ትቆጫለችም። እሱ ዱርዬ ነው አይጠይቀንም ትል ነበር። ይህ ቁጣዋ ግን ከፍቅርና ለሱ ካላት ሐዘኔታ ለሱ ከመነጨ እንደሆነ ለስድሴ ከጻፈችው ሌላ ደብዳቤ መረዳት ይቻላል። ይህን ደብዳቤ የጻፈችበት ዋና ምክንያት ግን እሷ ሐዘንተኛና ዝምተኛ ብቸኝነትን የምትመርጥ የሆነችው ስለ ወንድሟ ስለምታስብና ስለምትጨነቅ ስለሆነ ይህንኑ ስድሴ ተረድታ የነፈገቻትን ትኩረት እንድትሰጣት ለመጠየቅ ነው። የደብዳቤው ጅማሮ ሁሉን ታደርግ ዘንድ ቻይ እንደሆንክ እቅድህም ከቶ እንደማይከለከል አወቅሁ ይላል የኢዮብ መልእክት ከደብዳቤው በላይ የጻፈችው ጥቅስ። ደብዳቤው የተጻፈው በቀን 10 7ኛው ወር 97 ዓመተ ምህረት ነው። ሁሉ በእርሱ ሆነ። ውድ እናቴ ማሚ ስድሴ ለጤንነትሽ እንደምን አለሽልኝ?
እኔ እግዚአብሔር ይመስገን በጣም ደህና ነኝ። ጤንነቴም በጣም ጥሩ ነው። ግን ማሚ ስድሴ በአንድ ነገር ያስጨነቅኩሽ ይመስለኛል። ለምን በፊት በጣም ደስተኛ ነበርኩ። አሁን ግን የተለያዩ ሐሳቦች ስለሚመጡብኝ ዝምተኛ ከመሆኔ በላይ ጨፍጋጋ፣ የማለቅስ፣ የማልስቅ እየሆንኩኝ ነው። ለምን መሰለሽ? የታላቅ ወንድሜ ነገር በጣም ያሳስበኛል። ሌሊት ሌሊት ሳለቅስ ነው የማድረው። በምተኛበት ጊዜ የወንድሜ መልክ ይታየኛል። ደግሞ ሲያለቅስ፣ ሲታመም፣ ስለኛ ሲያስብ ብቻ ነው በሐሳብ የሚታየኝ። ስለዚህ ትምህርት ቤት እንኳን እንግሊዘኛ ንባብ ለማንበብ very good ተባልኩና excellent አጨብጭቡ ሲባልልኝ ዝም ብዬ ስገባ አስተማሪው ደስ አይልሽም ወይ ብለውኝ የባሰውን አለቀስኩኝ። እኔን አንቺ ታለብሽኛለሽ፣ ታስተምሪኛለሽ፣ እሱን ግን የሚጠይቀው የለም። ለምን መሰለሽ? ወይ ወይዘሮ ማርታ ጋር አይስማማም። እህቶች አይለዩኝ ብሎ ሲለምናቸው አይሆንም ብለውት ስለነበረ ስንናፍቀው ያለቅሳል እንጂ እነሱ ቤት አይሄድም። ስለዚህ እኔ ስጫወትና ስደሰት እሱ ትዝ እያለኝ ስለሆነ አልስቅም። ለዚህ ደግሞ ስለሆነ አንቺ አመለ ዘውድ እንዲህ እየሆነች ነው አትበይ። ለምን ሰው ሳይርበው ሳይጠማው እየኖረ እንዴት ይሆናል ብለሽ ማለቴ ነው። እኔ እንደዚህ የምሆነው ለሐሳቤ ነው እንጂ ለሌላ ነገር አይደለም። ብታይ እናታችንን ብትጠይቂያት ሌሊት ስትጮሂ ነው የምታድሪው፣ መጥቼ ሳይሽ ተኝተሻል ትለኛለች። በዚህ ምክንያት ነው የምኮሳተር አይደለሁም። ሐሳብ እየያዘኝ ስለሆነ ሌላ ነገር አይሰማሽ። ደግሞ ፎቶ አንሽኝና ለወንድሜና ለአሜሪካን ደብዳቤ ለጻፉልኝ ልላክላቸው። ከዚህ በኋላ የምገልጽልሽ ቢኖር እንደሚከተለው ነው። ዝም አትበይኝ። አንቺ እኮ ስትመጪ እነታገኝና እነሰናይትን ብቻ ታናግራችኋለሽ። እኔ ደግሞ እንደ ልማዴ ዝም እልሻለሁ። ለምን መሰለሽ? በአንቺ በኩል ጆሮዬ ስለማይሰማልኝ ብለሽ ሊሆን ይችላል። ይህ ግን ለኔ ከፍተኛ ተጽዕኖ አለው። እንድታናግሪኝና እንድታጫውቺኝ ችግሬን እንድትጠይቅኝ እፈልጋለሁ። በመሆኑም አንቺ ጸባይ የሌለኝና ሁሌ የምኮሳተር አይምሰልሽ። እኔን እንዲህ ያደረገኝ ሐሳብ ነው። በተለይ እኔና ሚካኤል ያለንበት ደረጃ በጣም ያሳዝነኛል። መጽሐፍ ቅዱስ ሳነብ የምንድን ነው የሚመስለኝ፣ ግን ሁሉንም ነገር ጌታ በጊዜው ይፈጽመዋል። ግን አለቅስ ነበር። አሁን ግን ሁሉም ነገር ለጌታ ሰጥቼዋለሁ። የወንድሜ ነገር ብቻ በሐሳቤ እየመጣ ነው። ማሚ ስድሴ፣ ለምን ግን ከጸሎት ቤት የእግዚአብሔርን ቅባት ቀብቶ የሚጸልይልን አታመጪም? ደግሞ ወንዶችን በተቻለሽ መጠን ምከሪያቸው፣ ሲጸለይ አይረብሹ። ማሚ፣ መልሱን በሚመችሽ ቀን ጻፊልኝ ወይም ንገሪኝ። በደብዳቤው የተቀየምሽበት ካለ ይቅርታ አድርጊልኝ። እኔ በጣም እወድሻለሁ፣ አንቺም እንደምትወጂኝ ተስፋ አለኝ። ጌታ ይባርክሽ። በተረፈ እታገኝ ሰላም ብላሻለች። ቻው። ከደብዳቤው በታች ላይ ለስድሴ በተረፈ አመለጥኩኝ የሚለውን መዝሙር ጋብዤሻለሁ። ከግቢው ሞግዚቶች አንዷ የሆነችውን አጸዱ ብሸትን የምትጠራት ደግሞ እናታችን ብላ ነው። ይህንንም በደብዳቤ ውስጥ እናታችን በማለት እየገለጸችው ነው። አንድ ጊዜ አመለ ዘውድ ወደ ቤቷ ለመሄድ ሞክራ አልተሳካላትም። ወደ ቤት መሄድ የፈለገችው ከሁሉም በላይ ታላቅ ወንድሟ ስለናፈቃት ነበር። ስለዚህም ደብዳቤ ጽፋ ነበር። ይድረስ በጣም ለምወድሽ እናቴ ማሚ ስድሴ፣ ለጤንነትሽ እንደምን አለሽልኝ? እኔ በጣም ደህና ነኝ። ማሚ ስድሴ፣ አንድ ቀን ለምን ቤታችን ደርሶ ሲመጣ እኔን አልወሰደኝም ስልሽ ቤታችሁ ሶስታችሁም ትሄዳላችሁ ብለሽኛል። እንደውም ይድነቃቸው የቤተሰባችን ቤት የሄደ ጊዜ ነበር። ይድነቃቸው ሲሄድ ወይኔ እኛ ቤት ደርሰሃል ስለው ስቀባጥር ለካ ለሱ መንገዱን እየነገርኩት ነው። አሁን ትንሽ ሄደና በዚህ ነው አለኝ። አይደለም በዚህ ብዬ አሳየሁት። የቤቱን መንገድ በደንብ ሲያገኘው ስድሴ ልካኛለች፣ በሉ እዚህ ውረዱና ጠብቁኝ ብሎ ሲስተር ጤናንና እኔን ሜዳው ላይ አውርዶ ሄደና መጣ። አይገርምም? በፊቱንም አለፍልፍ ያለኝ። በነገራችን ላይ ማሚ ስድሴ ቤታችሁ ትሄዳላችሁ ብለሽን ነበር። መቼ ነው? እነሱም እነ ወይዘሮ ማርታ ትመጣላችሁ ብለውኛል። ትምህርት ሲዘጋ ቢሆን ነው የምፈልገው። ስለዚህ በአሁን ጊዜ ትምህርት ሲዘጋ እንድንሄድ ፍቀጂ። በተለይ በጣም የሚናፍቀንን ወንድማችንን ለማየት ነው። ተመልሰንም እንመጣለን። ደግሞ እግዚአብሔር ከፈቀደና በሕይወት ከኖርን በሌላ ዓመትም እንሄዳለን። ግን ማሚ ስድሴ የምንሄድበትን ጊዜ ወስነሽ ንገሪያቸው። ስለዚህ በጣም አመሰግናለሁ። የጸሎት ቤት የጻፍኩልሽን ደብዳቤ ምን አልሽ? መልስ አትነግሪኝም? ደግሞ እኔ አጥሚት አልወድም። እነሱ በየቀኑ ሲጠጡ እኔ ግን እየተጎዳው ነው። ስለዚህ በአጥሚት ፈንታ በሶ ግዢልኝ። ለምን መሰለሽ? እነሱ ሲጠጡ እኔ ከተጀመረ ጀምሮ ጠጥቼ አላውቅም። ከዚህ በፊትም መጥቶ የነበረ ጊዜ አልጠጣሁም። ለምን መሰለሽ? አልወድም። ደግሞ ማሚ ስድሴ እንጀራ ስበላ ልቤን በጣም እያቃጠለኝ ነው። ስለዚህ የምበላው ነገር እዘዥልኝ። ለምን መሰለሽ? ምሳዬን የአንድ ቁርጥ ግማሽ እንኳን አልበላም፣ ያቃጥለኛል ልቤን። ለገነት ቢሮ ጽፌ ነበር። አሁን በዚህ አበቃው። በነገራችን ላይ ለጻፍኩልሽ መልስ እንዳትረሺ። የአሜሪካን ልጆች ደብዳቤም የሚረዳኝ ስለሌለ አልጻፍኩም። እባክሽ ኢየሱስ ይባርክሽ። እወድሻለሁ። ቻው። ለአመለ ዘውድ ጆሮ ላይ የሚሰካውን ማዳመጫ እንድታገኝ የረዷት የአሜሪካዊቷ ሲንዲ ማኪኒ ልጅ ጄሰን ማኪኒ በኮሎራዶ ግዛት ፎርት ኮሊንስ በተባለ ከተማ በአንድ ትምህርት ቤት ሳይንስ አስተማሪ ነበር። እናቱ ስለ አመለ ዘውድና ስለ ሌሎቹም ሕፃናት ከነገሩት በኋላ ለ6 ወራት የገንዘብ እርዳታ በአመለ ዘውድ ስም ለድርጅቱ ተሰጠ። ከሚያስተምራቸው ከስድስተኛ እስከ ስምንተኛ ክፍል ከሚማሩ ልጆች ጋር ደብዳቤ እንድትጻጻፍም ሁኔታዎችን አመቻቸላት። አመለ ዘውድ አሜሪካዊ የብዕር ጓደኞቿ የሚጽፉት እንግሊዘኛ በደንብ ባይገባትም በስሜት ታነባዋለች። በእንግሊዝኛ የተጻፈላትን አንብበው በመተርጎምና በእሷ በአማርኛ የጻፈችውን መልስ በእንግሊዝኛ በመጻፍ ክብነሽና ሌሎች የቢሮ ሰራተኞች እንዲሁም አንዳንድ በጎ ፈቃደኞች ይረዷታል። በጣም የምወድሽ እናቴ ገነት እንደምነሽ? እኔ ኢየሱስ ይመስገን በጣም ደህና ነኝ። ገንዬ፣ ትናንት የጻፍኩልሽ ደብዳቤ ደረሰሽ? ዝም ብዬ ነው የጻፍኩልሽ ለሰላምታ። ገንዬ፣ በእናትሽ ይድነቃቸው እናንተ ጋር ሲመጣ እኔም የጠዋት ስለሆንኩ ከሰዓት ቢሮ ልምጣ። ለምን መሰለሽ? የሆነ ነገር ለማድረግ ነው። ስለ ደብዳቤ ነው። ለመጻፍ አልቻልኩም፣ በእንግሊዘኛ ነው። ለይርኔ ንገሪውና ልምጣ። ሕፃናት ሲመጡ ክብነሽን እፈልጋታለሁ፣ ነይና እንጽፋለን ብላኝ ነው። ስለዚህ ባክሽ ልምጣ። በጌታ የምወድሽ ልጅሽ አመለ ዘውድ ነኝ። ለአንዳንዶቹ የብዕር ጓደኞቿ ራሷ በእንግሊዘኛ ልትጽፍላቸው ትሞክራለች። ደብዳቤ መጻፍ ከማንበብ ቀጥሎ ዋና የጊዜ ማሳለፊያዋ ስለነበር ከብዕር ጓደኞቿ ጋር መጻጻፍ ያስደስታት ነበር። ለብዙዎቹ የብዕር ጓደኞቿ በጻፈቻቸው የመጀመሪያ ደብዳቤዎቿ ላይ ራሷን ስታስተዋውቅ ሶስቱንም ወንድሞቿን ትጠቅሳለች። ስለ ዕድሜያቸው ስትጽፍ የራሷን 10፣ 11፣ 12 ወይም 13 ሊሆን እንደሚችል ነው የምትነግራቸው። በተወሰኑት ደብዳቤዎች ላይ የወንድሞቿን ዕድሜ እንደማታውቀው ገልጻለች። የራሷን ዕድሜ ዝቅ የምታደርገው የብዕር ጓደኞቿ በ12 እና በ13 ዓመታቸው የሰባትና የስምንተኛ ክፍል ተማሪዎች መሆናቸው፣ እሷ ግን የሶስተኛ ክፍል ተማሪ መሆኗ ስለሚያሳፍራት ይመስላል። የብዕር ጓደኞቿ ጤነኞችና ከሕፃንነታቸው ጀምረው የተመጣጠነ ምግብ እየበሉ ስለሚኖሩ ሰውነታቸው ከእሷ ጋር ሲነጻጸር ግዙፍ ሆኖ ስለሚሰማት እሷ ኮስማና ሆና የነሱ እኩያ ወይም ታላቅ መሆኗ ግራ ስለሚገባትም ሊሆን ይችላል። በየትኛውም ደብዳቤዋ ከኤችአይቪ ጋር እንደምትኖር አልጻፈችም። ወላጆቿን ማጣቷን ግን ለአንዳንድ የብዕር ጓደኞቿ ጽፋለች። ለምሳሌ ለሎራ እንዲህ ስትል፣ ውድ ሎራ፣ ለእኔ በመጻፍሽ ደስ ብሎኛል። ከእናንተ ጋር ብዙ ልጆች ጽፈውልኛል፣ sticker ም ልከውልኛል። እዚህ በጣም ደስ ብሎኛል። እኔ ድመት አለችኝ፣ ስሟ ውሮ ይባላል። ሌላም ስም አውጥቼላት ነበር፣ አታውቀውም። የሰጠችኝ ጓደኛዬ ናት። ድመቷ ሕፃን ናት። እኔ ስፖርት እወዳለሁ፣ እግር ኳስ እጫወታለሁ። አንቺ በጣም ቆንጆ ነሽ። ክሌርም በጣም ቆንጆ ናት። ጸጉርሽ እንደ ኢትዮጵያ ነው። በቃ በጣም ቆንጆ ነሽ። እኔ ሁለት ወንድሞቼ አንዱ 8 ዓመቱ ይመስለኛል፣ የኔ 11 ነው። የትንሹ ወንድሜ 5 ይመስለኛል፣ ግን በደንብ አላውቀውም እድሜያቸውን። ማንበብ እወዳለሁ። በአብዛኛው የማነበው መጽሐፍ ቅዱስ ነው። ስላመመኝና ፈተና የትምህርት ስለነበረብኝ ነው ቶሎ ያልጻፍኩልሽ። ለሁሉም ይቅርታ ብለሽ ንገሪያቸው ለሚጽፉልኝ በሙሉ። ጓደኛሽ አመለ ዘውድ። ብዙ ጊዜ በድራማና ሙዚቃ ዝግጅቶች ላይ ኢትዮጵያን እንዲወክሉ የሚደረጉ መልከ መልካም ሴቶች ጸጉራቸው ረጅም ስለሆነ ይሆናል ጸጉርሽ ኢትዮጵያን ነው የሚመስለው ያለችው። አመለ ዘውድ ለአንድ ብዕር ጓደኛዋ በጻፈችው ደብዳቤ እዚህ ሕይወት አስደሳች አይደለም፣ ግን እግዚአብሔር ስለ ሁሉም ነገር ይመስገን ብላለች። ለዲዮን ስሚዝ በጻፈችው ደብዳቤ ደግሞ ስለ ራሷና ስለ ቤተሰቦቿ እንዲህ ጽፋለች። ኢትዮጵያ ውስጥ በአንድ ሕፃናት ማሳደጊያ ድርጅት ውስጥ እኖራለሁ። ምክንያቱም ወላጆቼ ሞተዋል። ከሁለት ወንድሞቼ ጋር ነው የምኖረው። ጎበዝ ተማሪ ነኝ። ጥሩ ውጤት አለኝ። ሽልማት ተሰጥቶኛል። ክሌር ለምትባለው ጓደኛዋ ሩጫ ደስ ይለኛል፣ ግን ስለሚያመኝ በፍጥነት መሮጥ አልችልም ብላ ጽፋለች። ለሳንድራ ፎንታኒ በጻፈችው ደብዳቤ ደግሞ ትምህርት ቤት ለመሄድ ያላትን ጉጉት ትምህርት ቤት ልሄድ ስል ከዘነበ እናደዳለሁ ስትል ትገልጻለች። ለኤልዛቤት ያንግ በላከችው ደብዳቤ ፎቶግራፍ አንሺ መሆን እንደምትፈልግ ጽፋለች። ለወንድሞቿ ያላትን የእናትነት ስሜት ከደብዳቤው ማስተዋል ይቻላል። ውድ ኤልሳቤጥ እንደምን ነሽ? ስሜ አመለ ዘውድ ግርማ ይባላል። 10 ዓመቴ ነው። የሶስተኛ ክፍል ተማሪ ነኝ። የምወደው የትምህርት አይነት እንግሊዘኛ፣ አማርኛ፣ ሳይንስ፣ ሌሎችንም የትምህርት አይነቶች እወዳለሁ። እኔም የተለያዩ እንስሳትን መሳል እወዳለሁ። ስፖርት በጣም ደስ ይለኛል። ሩጫና እግር ኳስ እወዳለሁ፣ እጫወታለሁ። ቴኒስ መጫወት እፈልጋለሁ። ነገር ግን እኛ ቴኒስ አናገኝም። ፎቶግራፍ ማንሳት ደግሞ በጣም ደስ ይለኛል፣ እፈልጋለሁ። ከወንድሞቼ ጋር በመሆን ስለ ታሪካችን ማለትም ስናጠና፣ ስንጸልይ፣ ስንዘምር፣ ስንጫወት ፎቶ ማንሳት ብችል ደስ ይለኛል። ወንድሞቼ አባት ወይም እናት ስለሌለን እኔ እነሱን አስደስቼ ሲያድጉ ፎቶ ማስታወሻ እንዲሆናቸው ስለማስብ ነው። በተጨማሪ በኢትዮጵያ ስላሉት ነገሮች ፎቶ አንስቼ ልልክልሽ አስቤያለሁ። ካሜራ ፊልም የለኝም። ቢኖረኝ በጣም ደስ ይለኝ ነበር። ፎቶ ማንሳት ችሎታዬ እንዲሆን እመኛለሁ። ፎቶ ማንሳት አሁንም እችላለሁ። የምወደው ምግብ ዳቦ በሻይና በወተት፣ እንጀራ በስጋ ወጥ ነው። ፎቶና ምስሎቹ ደርሰውኛል። በጣም ነው የምወደው። መልክሽ በጣም ቆንጆ ነው። ጸጉርሽ ረጅም ነው። እኔ ረጅም ጸጉር እንዲኖረኝ እፈልጋለሁ። ቀሚስ የምወደው በጣም የምታምር የጅንስ ቀሚስ ከናለባበሷ አጠር ያለ ነው ፍላጎቴ። አንቺም የለበስሽው በጣም ያምራል። አስታውሰሽ በመላክሽ በጣም አመሰግናለሁ። ያንቺው አመለ ዘውድ ግርማ። የብዕር ጓደኞቿ በሕይወታቸው የሚያጋጥማቸውንና ወደፊት ምን መሆን እንደሚፈልጉም ይጽፋሉ። ጃሮድ የተባለው ጓደኛዋ የሚከተለውን ደብዳቤ ጽፎላት ነበር። ውድ አመለ ዘውድ፣ Hi፣ ስሜ ጃሮድ ይባላል። ፎርት ኮሊንስ ኮሎራዶ ውስጥ በቅዱስ ዮሴፍ ትምህርት ቤት የዘጠነኛ ክፍል ተማሪ ነኝ። ትምህርት ትወጃለሽ? እኔ የቤት ስራ የሚባል ነገር ከመጥላቴ በስተቀር ትምህርት ደስ ይለኛል። የምወደው የትምህርት አይነት video tech ነው። በዚህ ትምህርት ስለ ትምህርት ቤት ዜና መሳይ ነገሮች እሰራለሁ። እንግሊዘኛ ግን አልወድም። አንዳንድ ጊዜ ከባድ ነገር ይሆንብኛል። መቀለድ እወዳለሁ። በቴሌቪዥን የኮሜዲ ዝግጅቶችን ማየትም ደስ ይለኛል። ፎቶግራፍ ማንሳት እንደምወድ እገምታለሁ። ምክንያቱም ሳድግ ፊልም መስራት እፈልጋለሁ። እኔ በጣም የሚያወሩ ለፍላፊ ሰዎች አልወድም።
ሊያናድዱኝም ይችላሉ። ከዚህ በተጨማሪ እኔ በአብዛኛው አዳማጭ ነኝ። ጥሩ ሰው ትመስያለሽ። ሁሉም ሰው ሳይወድሽ አይቀርም። እኔም መሸነፍ እጠላለሁ። ማሸነፍ በጣም የተሻለ ነው። እኔም ማንበብና መጻፍ እወዳለሁ። በማንበብና በመጻፍ አዳዲስ ዓለማትን ማሰስ ትችያለሽ። ያንቺው ጃሮድ። አመለ ዘውድ ለዚህ የጃሮድ ደብዳቤ የጻፈችው መልስ የሚከተለው ነው። Hello፣ ስሜ አመለ ዘውድ ይባላል። የአፍሪካ በኤችአይቪ ወላጆቻቸውን ያጡ ህፃናት የእንክብካቤ ፕሮጀክት ኢትዮጵያ ውስጥ የሶስተኛ ክፍል ተማሪ ነኝ። ትምህርት በጣም ነው የምወደው። የቤት ስራ መስራት በጣም ጎበዝ ያደርጋል። የቤት መስራት ካልፈለክ ትምህርት ቤት ሆነህ የቤት ስራ መስራት አለብህ። ካልሰራን እኛ ጋር ቅጣት አለ። በቪዲዮ መማርን እፈልጋለሁ፣ ግን አንማርም። በ blackboard በሬዲዮ ነው የምንማረው። እኔ እንግሊዘኛ ትምህርት ይገባኛል፣ እወዳለሁ። ሂሳብን ግን እኔ አልወደውም። እኔም በቲቪ ተረቶችን የሚያስቁ ነገሮችን መከታተል እወዳለሁ። ፎቶግራፍ እኔ በጣም እወዳለሁ። ያንተን ፎቶ ላክልኝ። እኔም ፎቶ የሚያነሳኝ ካገኘው ልክልሃለሁ። እኔም ፊልም ለመስራት እጓጓለሁ። ሳድግ አብረን የምንፈልገውን አይነት ፊልም እንሰራለን። እኔም ብዙ የሚያወራ ሰው አልወድም። ብዙ ከማውራት ጥቂት መስራት ይጠቅማል የሚል ጽሑፍ አውጥቻለሁ። እኔ ጥሩ የሆንኩት በአባትና በእናት ማጣት ነው። እንደፈለግኩ ሳልሆን ጥሩ ሆኜ ማደግ ነው የመረጥኩት። አንተም ጥሩ ሁን፣ እግዚአብሔርም ይወድሃል። ማሸነፍ የኔም ፍላጎት ነው፣ መሸነፍ ግን አይደለም። ከላይ ከሚነበበው የጃሮድ ደብዳቤ አመለዘውድ ቀደም ብላ እንደጻፈችለት መገመት ይቻላል። አመለዘውድ ምናልባት ለበርካታ ልጆች ስለምትጽፍ ለጃሮድ እንደጻፈችለት ረስታ ሊሆን ይችላል። በዚህ ደብዳቤ ደግማ ራሷን ለማስተዋወቅ የፈለገችው ለዚህ ይሆናል። ጃሮድ የጻፈላት መልስ ባይገኝም እሷ ከጻፈችለት ሌላ ደብዳቤ ምክር መስጠቷን ገፍታበታለች። ውድ ጃሮድ፣ በደብዳቤ በመደሰትህ እኔም ደስ ብሎኛል። እኔ መስራት የምፈልገው የፊልም አይነት በጥሩ አበቦች መካከል መዝሙር ከፊልም ጓደኞቼ ጋር መዘመር ነው። Action በሞተር ሳይክል ላይ መስራት እፈልጋለሁ፣ ግን ድብድቡን አልወደውም፣ ያስፈራኛል። ያንተ ጓደኞች ጋር መዘነጥህና ፊልም ማየት ወድጄዋለሁ፣ ግን ጥሩ ጓደኛ ሊኖርህ ይገባል። የምታየው ፊልምም ትምህርት ሊኖርበት ላንተ የሚሆን መሆን አለበት። ያንተ ጓደኛ በጣም የምታነብ መሆኗን ገልጸህልኛል፣ ግን ማንበብ ለአንተም በጣም ጠቃሚ ነው። የሀገር መሪ እኮ ብዙ ንባብ ካላነበበ ማስተዳደር አይችልም። ስለዚህ በተቻለ መጠን በትንሽ ጊዜ ማንበብ ልመድ ብዬ የምመክርህ እህትህ ነኝ። በል ደህና ሁን። መልካም ጊዜ እመኝልሃለሁ። እግር ኳስ ጨዋታን እጫወታለሁ። ቤተሰቦችን በሙሉ እወዳቸዋለሁ። በዚህ ደብዳቤ ብቻ ሳይሆን በሌሎችም ደብዳቤዎች እግር ኳስ መጫወት እንደምትወድ ገልጻለች። በሕፃናት ማሳደጊያው ያሉ ልጃገረዶች እግር ኳስ ይጫወታሉ። የሕፃናት ማሳደጊያው የራሱ የወንዶች ልጆችና የልጃገረዶች የእግር ኳስ ቡድኖች ያሉት ሲሆን አልፎ አልፎ ከግቢ ውጪ ከሌሎች ቡድኖች ጋር ይጋጠማሉ። አመለዘውድ ከከፋ የጤና ችግሯ አንጻር አዘውትራ ባትጫወትም ብዙ ባትሮጥም አንዳንድ ጊዜ የሕፃናት ማሳደጊያው ግቢ ውስጥ ኳስ መጫወት ያስደስታት ነበረ። ብዙዎችን የሚያስደንቅ በራስ መተማመንና ድፍረት ነበራት። የተለየ ምክንያት ከሌለ በዓመት 4 ጊዜ በሚዘጋጅ የቤተሰብ ቀን ካልሆነ በስተቀር በሕፃናት ማሳደጊያው ያሉ ሕፃናት ቤተሰብ በየጊዜው እንዲጎበኛቸው አይፈቀድም። ቤተሰብ የሚባሉት አክስት፣ አጎት፣ አያት የመሳሰሉት ሲሆኑ በአብዛኛው ልጆቹን ለማሳደግ አቅም የሌላቸው ናቸው። ድርጅቱ ለልጆቹ የሚያስፈልገውን ምግብ፣ ልብስና የትምህርት መሳሪያዎች ለመርዳት ነፃ የሕክምና አገልግሎት ለመስጠት ዝግጁ ቢሆንም ልጆቹ አድሎና መገለል በጎረቤትና በአካባቢያቸው ሰዎች እንዳይደርስባቸው ስለሚሰጉ አንዳንዶቹም ከግንዛቤ ማነስ ቫይረሱ ሊተላለፍብን ይችላል ብለው ስለሚፈሩ ልጆቹን ለማሳደግ ፈቃደኛ ያልሆኑ ናቸው። የቤተሰብ ቀን በዓመት 4 ጊዜ ብቻ እንዲሆን የተወሰነው አዘውትረው በቤተሰብ የሚጎበኙ ልጆችን እያዩ ቤተሰብ የሌላቸው ወይም በተደጋጋሚ በዘመድ የማይጠየቁ ልጆች ስሜታቸው እንዳይጎዳ በሚል ነው። ዘመድ የሌላቸውን ልጆች እንዲጎበኙ ድርጅቱ እንደ ስጋ ዘመድ ሆኖ የሚጎበኟቸው በጎ ፈቃደኞችን በዕለቱ እንዲገኙ ይጋብዛል። የቤተሰብ ቀናት በሕፃናቱ ዘንድ በጉጉት የሚጠበቁ ናቸው። በአንድ የቤተሰብ ቀን እነ ወይዘሮ ማርታ ሳይመጡ ቀሩ። አመለ ዘውድ ላለመምጣታቸው ምክንያት የድርጅቱ የአስተዳደር ሰራተኞች ድክመት መሆኑን በደብዳቤ እንዲህ ተችታለች። በቀን 5 9ኛ ወር 1997 ዓመተ ምህረት ከደብዳቤው አናት ላይ የተጻፈ ኢየሱስ ይባርክሽ። ይድረስ በጣም ለምወድሽ እናቴ ማሚ ስድሴ፣ ለጤንነትሽ እንደምን አለሽልኝ? እኔ ኢየሱስ ይመስገን በጣም ደህና ነኝ። ጤንነቴም ጥሩ ነው። ግን ፀሐዩ ሲያቃጥለኝ አፍንጫዬን እየነሰረኝ ብቻ ነው። በሌላውም ነገር ጥሩ ነው። ለሁሉም ኢየሱስ ያውቃል። ማሚ ስድሴ፣ የጻፍኩልሽ ደብዳቤ ደርሶሻል ወይስ አልደረሰሽም? ከደረሰሽ ለምን ዝም አልሽኝ? እመጣለሁ ብለሽ ነበር። ከቤተሰብ ቀን በኋላ አላየሁሽም። በብዙ ነገር ደስተኛ ባልሆንም ጌታ ያውቃል። አሁን ይቅርታ፣ ለመጻፍ ከፈለግኩት እየወጣው ነው። የመጀመሪያውን የጻፍኩልሽ መልስ ለምን አልሰጠሽኝም? ቤተሰባችንስ የሚመጡት መቼ ነው? ለቤተሰቦች ስልክ ሲደወል ለኛ ቤተሰብ ግን አልተደወለም። ለምን አልደወላችሁም? እኔ ከሌለሁ ሰው ልካለሁ ብለዋል። የሚነበብ ደብዳቤ ማለትም ስለኔና ስለ ቤት ጽፌልሽ ነበር። ሳነበው ያስለቅሰኛል። ስለዚህ ኢየሱስ ያውቃል ብዬ ቀደድኩትና መጸለይ ጀመርኩ። ባልሆነ ነገር ብጎዳም የሰውን ልብ የሚያይ አምላክ ሁሉም ነገር ይየው። ግን ቤተሰባችን ቢመጡ ደስ ይለኛል። አመሰግናለሁ። በዚህ ይበቃኛል። ኢየሱስ አያዳላም፣ ሁሉንም ይወዳል። ኢየሱስ ጌታ ነው። Bye bye። ኢየሱስ በነገር ሁሉ ከሁላችን ጋር ይሁን። አሜን። አመለ ዘውድ በትምህርቷ ጎበዝ ናት። ለነገሩ እንኳን አሁን እሷ ብዙ መሯሯጥ ሳይኖርባት የጣመና የላመ ምግብ ተዘጋጅቶ እየቀረበላት ገና በፊት እናቷንና ወንድሞቿን የመንከባከብና የመመገብ ኃላፊነት በሕፃን ትከሻዋ ለመሸከም በተገደደችበት ወቅትም በትምህርቷ ውጤታማ ነበረች። ደብተሮቿን በማጥናት ላይ የምታተኩር ተራ ተማሪ ግን አልነበረችም። ጥሩና አስተዋይ አንባቢ እንደሆነች ደብዳቤዎቿ ምስክር ናቸው። በጆሮዋ ችግር ምክንያት ከሰው ጋር የበለጠ ለመግባባት የጀመረችው ደብዳቤ አዘውትሮ የመጻፍ ልምድ ከንባብ ፍቅሯ ጋር ተደምሮ ራሷን በጽሁፍ በደንብ መግለጽ እንድትችል የረዳት ይመስላል። ለማግኘት አትችልም ነበር እንጂ ከመጽሐፍ ቅዱስ በተጨማሪ ልቦለዶችና ሌሎች የስነ ጽሁፍ ስራዎች የማንበብ ዕድል ቢኖራት ምናልባት የተሻለ የቃላት አጠቃቀምና አገላለጽ ከደብዳቤዎቿ ማስተዋል በተቻለ ነበር። ደብዳቤዎቿ ለምትጽፍላቸው ሰዎች ፍቅሯን፣ ደስታዋን፣ ቁጣዋን፣ ሐዘንና ጭንቀቷን የምትተነፍስባቸው፣ ከንግግር ይልቅ አንጀቷን የምታረስባቸው የስሜት መግለጫዎቿ ናቸው ቋንቋዎቿ። በእርግጥም ደግሞ የተጻፈ ነገርን ደጋግሞ ማንበብ ስለሚቻል ከእሷ ደብዳቤ የሚደርሳቸው ሰዎች ስሜትና ፍላጎቷን ማስተላለፍ የፈለገችውን መልእክት የበለጠ ይረዱታል። የእጅ ጽሑፏ በምትጽፍበት ጊዜ እንደሚያንዣብብባት የስሜት ድባብ ከደብዳቤ ደብዳቤ የተለያየ ነው። ጥልቅ ፍቅሯን ለመግለጽ የምትጽፋቸው ደብዳቤዎች ቀጥ ባሉ፣ ለዓይን በሚማርኩ፣ ለማንበብ በሚጋብዙ ውብ ፊደላት ተጽፈዋል። ጊዜ ካላት የተለያየ ቀለም በምትቀባቸው የአበባ ስዕሎች ታሸበርቃቸዋለች። የልብ ቅርጽን እንደ ፍቅር መግለጫ ትጠቀማለች። በቁጣ የምትጽፋቸው መልእክቶች ፊደላቸው ወደ አንድ ጎን ገደድ ይላል። ተለቅ ተለቅም ታደርጋቸዋለች። በፍጥነት የምትቸከችካቸው ይመስላሉ። በደስታ ስሜት ተውጣ ስትጽፍ እንደ ጸሎት መጽሐፍ ሰማያዊና ቀይ ብዕሮችን እየቀላቀለች ደብዳቤዋን አዥጎርጉራ ታሳምረዋለች። ታማ የምትጽፋቸው ደብዳቤዎች ደግሞ ፊደሎቻቸው ከፍ፣ ረዘም፣ ሰፋ ብለው ይታያሉ። አመለ ዘውድ ከትምህርት ቤት መቅረት አትወድም። ህመሙ አልጋ ላይ የሚያውልና ከባድ ካልሆነ በቀር ያመማት እንኳን ትምህርት ቤት ትሄዳለች። ደብተሮቿንም አዘውትራ ታጠናለች። ግንቦት ወር 1997 ዓመተ ምህረት ላይ ግን ህመሟ ጸንቶ ትምህርት ቤት መሄድ አቃታት። ለመታከም ሆስፒታል መተኛት ነበረባት። የሚከተለው ደብዳቤ ዘውዲቱ ሆስፒታል በተኛችበት ጊዜ ሆስፒታሉ በር ላይ ሆና ስድሴ የጻፈችላት ነው። ግንቦት 17 1997። ውድ አመለ ዘውድ፣ ላይሽ መጥቼ አንዴ ተኝተሻል፣ አንዴ ደግሞ አላስገባሉኝ።
በጣም አዝናለሁ። ቢሮ እየመሸብኝ ነው። ነገር ግን ሁሌም ጸልዬ እልሻለሁ። ለነገሩ ስለ ልጆቼ ስለ ሁላችሁም ሁሌ ጸልያለሁ። ዛሬ የመንግስት ቢሮ የሆነ ቀጠሮ ስላለኝ ሰዓቱ ረፈደ። ከዛ ደግሞ ልትወጪ ስለሆነ ቤት እመጣለሁ። አሁንም የበለጠ ጌታ እንዲፈውስሽ ጸልያለሁ። ግን አመለ ዘውድ አትጨነቂ። ጭንቀት ራሱ አንድ መንስኤ ነው። ደግሞ መጨነቅ የሚለውጠው ነገር እኮ የለም። የኔ ልጅ ሁሉን ለሚችለው በእርሱ ለሚያምኑ ማሰብ መብሰልሰልና መጨነቅ የሰይጣን ማታለያ ነው። በኃያሉ የኢየሱስ የሚያምኑ ሁሉን ለእርሱ በማስረከብ ማረፍ አለባቸው። ሸክም የበዛባችሁ ወደ እኔ ኑ በእኔም እረፉ ይላል። ስለዚህ በእሱ ላይ ረፊ የኔ ልጅ። ሌላ ደግሞ የቤተ ክርስቲያን ጉዳይ ስመጣ እንነጋገራለን። በደንብ ሲሻልሽ ብንነጋገር አይሻልም? ለማንኛውም ቅዳሜ እናንተ ጋር ፕሮግራም ስላለ እዛው እውላለሁና እናወራለን። እስከዛው ግን የኔ ቆንጆ ራስሽን አታስጨንቂ፣ አትረብሺ። ለማንኛውም ቻው፣ ጌታ ይባርክሽ፣ ካንቺ ጋር ይሁን። ያንቺው እናት ማሚ ስድሴ። አመለ ዘውድ በሆስፒታል ስትረዳ ቆይታ ወደ ሕፃናት ማሳደጊያው ተመለሰች። ግን አሁንም ካልጋ መነሳትና መንቀሳቀስ ከበዳት። ተኝታም ሻል ያላት ሲመስላት ደብተሮቿን ከማገላበጥና ከማንበብ አልቦዘነችም። ከደብተሮቿ ጎን ለጎን መጽሐፍ ቅዱስ ታነባለች። መጽሐፍ ቅዱስ ስታነብ የምትድን ይመስላት ነበር። በእጇ መያዝ ባትችል እንኳ መጽሐፍ ቅዱሱን ግድግዳ አስደግፋ ታነባለች። ተግታ ትጸልይም ነበር። በዚህ ሁኔታ ውስጥ እያለች የፈተና ጊዜ ደረሰ። አመለ ዘውድ ስታስበው በሚቀጥለው ዓመትም ሶስተኛ ክፍል ልትማር ነው። ሶስተኛ ክፍልን 4 ዓመት ልማር? እንደዛማ አይሆንም ብላ አሰበች። በቁጭት ከንፈሯን ነከሰች። ገና ኮተቤ ከእናቷ ጋር ስትኖር ሶስተኛ ክፍልን በብቃት ተምራ ወደ አራት አልፋ ነበር። ቡታጅራ ለሁለተኛ መንፈቅ ዓመት ትምህርት ስለነበር የደረሱት ሶስተኛ ክፍል መግባቷ ግድ ሆነ። በህመም ምክንያት ሴሚስተሩን አልጨረሰችም። አሁን ያለችበት የህፃናት ማሳደጊያ ድርጅቱ እንደ አዲስ ተቋቁሞ ትምህርት እንዲቀጥሉ ሲወሰን ወደ አራተኛ ክፍል ማለፏን የሚጠቁም የትምህርት ማስረጃ በእጇ አልነበረም። የትምህርት ማስረጃ የሌላቸው ልጆች ተፈትነው ወደሚመጥናቸው ክፍል እንዲገቡ ነበር የተወሰነው። አመለ ዘውድ ትምህርት አቋርጣ ስለቆየች ለአራተኛ ክፍል የተዘጋጀው ፈተና ሊከብዳት እንደሚችል ስለታሰበ ለሶስተኛ ክፍል የተዘጋጀውን ፈተና እንድትወስድ ተወሰነ። እሷም አልተቃወመችም። ፈተናውን አልፋ ሶስተኛ ክፍል ገባች። ያለፉትን 8 ወራት ከህመሟ ጋር እየታገለች ትምህርት ቤት ተመላለሰች። ዓመቱ ማለቂያ ላይ ግን ብትታገልም ትምህርት ቤት ተመላልሶ መማር የሚያሙለጨልጭ ገደል እንደመውጣት አዳጋች ሆነባት። አልቻለችም። ህመሟ አሸንፏት ያልጋ ቁራኛ ሆነች። አመለ ዘውድ ለሌላ አራተኛ ዓመት ሶስተኛ ክፍልን መማር በጭራሽ አልፈለገችም። ቢያማትም ለመፈተን ወሰነች። አብሮ አደጎቿን እነሙሻን እነ ፋይልን አሰበች። ካልወደቁ እነሱ ስምንተኛ ወይም ዘጠነኛ ክፍል ይደርሳሉ። እሷ ግን ብሩህ ጭንቅላት፣ ከፍተኛ የመማር ፍላጎትና ጉጉት እያላት ታማሚ ስለሆነች በሰላም መማር አልቻለችም። ይህ ዕጣ ፈንታዋ ብዙ ጊዜ ያሳዝናታል። ተምራ ትልቅ ደረጃ ላይ የመድረስ፣ ለቤተሰቦቿ አለኝታ ከመሆን አልፋ እንደሷ ወላጆቻቸውን ያጡ ልጆችን ድርጅት አቋቁማ የመርዳት ህልምና ዓላማ ነበራት። ግን ጤና ሳይኖራት ይህ መልካም ራዕይዋ እውን ይሆናልን? የፈተና ጊዜ በቀረበበት ወቅት አንድ ቀን ገነት እሷ የምትኖርበት ግቢ ስትመጣ
ገኒ፣ ፈተና መፈተን እፈልጋለሁ
አለቻት።
የምን ፈተና? የትምህርት ቤት ነዋ። እንዲህ እያመመሽ? አይ መፈተን አለብኝ። በሚቀጥለው ዓመት ሶስተኛ ክፍል መሆን አልፈልግም።
ሲሻልሽ ጤነኛ ስትሆኚ ትማሪያለሽ የኔ ቆንጆ።
መፈተን አለብኝ፣ እፈተናለሁ።
እንዲህ እያመመሽ ኧረ አይሆንም። ፈተናውን ስትፈተኝ ቢያምሽስ?
አያመኝም። ቢያመኝም እንደምንም ፈተናውን መስራት አያቅተኝም።
የመጨረሻው ቃል በለቅሶ ሳቅ የተዋጠ ነበር።
ማልቀስ ጀመረች። ወይዘሮ ገነት ደነገጠች፣ ግራም ገባት።
እንዴ ለምንድን ነው የምታለቅሽው? አብሮ አደግ ጓደኞቼ የትና የት ደርሰዋል። እኔ ግን ሶስተኛ ነኝ። ሶስተኛም በሚቀጥለው ዓመት ደግሜ መማር አልፈልግም።
እንባዋ ከዓይኖቿ ሲፈልቅ ከስር ከስር ብትጠርገውም እየተንፎለፎለ ወረደ።
በቃ በቃ አመለ ዘውድ በቃ ትፈተኛለሽ።
ወይዘሮ ገነት እጇን የአመለ ዘውድ ቀጭን ትከሻ ላይ አሳርፋ ልታባብላት ሞከረች።
ትምህርት በጣም እወዳለሁ፣ ግን መማር አልቻልኩም። እናቴ ስትታመምብኝ ለእሷ ስል አቋረጥኩ። አሁን ደግሞ መማር በምችልበት ጊዜ ያመኛል።
ወይዘሮ ገነት ከልቧ አዘነችላት። የእሷም አይኖች እንባ ተሞሉ።
በቃ ትፈተኛለሽ አልኩሽ እኮ አመለ ዘውድ፣ በቃ ዝም በይ።
አመለ ዘውድ በቀላሉ የምትጽናና አልሆነችም። ለመፈተን በመቁረጧ ስድሴም ፈቃዷን ለመሙላት ወሰነች። የኮንትራት ታክሲ በፈተናው ቀን ትምህርት ቤቷ ድረስ እንዲያደርሳት ተደረገ። ህመሟን ችላና ጥርሷን ነክሳ ፈተናውን ተፈተነች። ስላጠናች የታመመችው ግንቦት ወር ላይ ስለነበረና ትምህርት ብዙም ስላላመለጣት ፈተናው አልከበዳትም። የትምህርት ቤት የውጤት ካርድ የምትቀበልበት ቀን በተቃረበበትም ጊዜ ልቧ ጤነኛ ባልሆነ ሁኔታ ይመታባትና አቅም ያንሳት ጀመር። ይህንንም እንዲህ ጻፈች። ለውድ እናቴ ገኒ እንደምን ዋልሽ? እኔ ደህና ነኝ። ገንዬ ቅድም ላናግርሽ ነበር ቶሎ ሄድሽ። ልትሄጂ ስትይ ገንዬ ስልሽ አልሰማሽኝም። ቸኩለሽ ነበር መሰለኝ። አሁን ወደ ንግግር ሄድና ገንዬ ማንጎ የሚጠጣ ሳይሆን ፍሬውን ለይድነቃቸው ማታ ላኪልኝ። ገንዬ
ይሄኔ ላኪልኝ ስልሽ አስቸግርሻለሁ ብዬ በጣም እፈራለሁ። አንቺ ስለምትወጂኝ ሳስቸግርሽ ደስ አይለኝም። ገኒ አሁን ካርድ ስለሚሰጥ ትምህርት ቤት ልሂድ ወይስ እንዴት ላድርግ? ትንሽ እንደሄድኩ ልቤ ድው ድው ይላል፣ ጉልበቴ ይንቀጠቀጣል። በኋላ በር ያለውን ደረጃ ስወጣ ልቤ ድው ድው ይላል። ጌታ ኢየሱስ ያድነኛል። ማታና ጠዋት እየጸለይኩና መጽሐፍ ቅዱስ እያነበብኩ ነው። በቃ ቻው። ማንጎ ለይርኔ ላኪልኝ። ቻው። ማሚ ስድሴ ካለች ሰላም በይልኝ። እወድሻለሁ ገንዬ። ቻው።
የሚከተለው አጭር መልእክቷ ደግሞ የትምህርት ቤት ሪፖርት ካርድ በተቀበለችበት ቀን ማግስት በጥድፊያ የጻፈችው ይመስላል። በጣም የምወድሽ ገነት፣ እንደምን አለሽ? ሙዝ ላኪልኝ፣ ልቤን ያቃጥለኛል። አምስተኛ ወጥቻለሁ በትምህርት። ቻው ቻው። መኪና ሲሄድ ስለሆነ ነው የላኩልሽ። ከላይ በአጭር መልእክቷ እንደገለጸችው አመለ ዘውድ በሁለተኛ ሴሚስተር ሰባተኛ፣ በሁለቱ ሴሚስተሮች አማካይ ውጤት ደግሞ አምስተኛ ወጥታ ወደ አራተኛ ክፍል አለፈች። ውጤቷ ስድሴን፣ ወይዘሮ ገነትን፣ ሞግዚቶቿንም ሌሎች የሚያውቋት ሰዎችን ሁሉ የሚያስደንቅና የሚያስደስት ነበር። አመለ ዘውድ ወደ አራተኛ ክፍል በማለፏ ብትደሰትም ጤነኛ ብትሆን ደግሞ የተሻለ ደረጃ ሊኖራት እንደሚችል አስባ መቆጨቷ አልቀረም። ይህንንም እንዲህ ገለጸችው።
ለውድ እናቴ ማሚ ስድሴ እንደምነሽ? እኔ አሁን በጣም ደህና ነኝ። ሰሞኑን ገነት ከቤቷ የምፈልገውን እያመጣችልኝ ስበላ ስበላ በደንብ ተሻለኝ። መርፌም 14 ጨረስኩ። አሁን ልቤን ብቻ ያቃጥለኛል እንጂ ጤነኛ ሆኛለሁ። እግዚአብሔር ይመስገን። አሁን በፊት ለልጆቹ ልብስ ሲሰጥ ለኔ ሰፍቶኝ ገኒ ትንሿ ሌላ ከዚህ ስጭኝ ብያት ነበረ። እሺ ብላኛለች። እሷ ስትመጣ ተቀብዬ ወደ ቤት ለመሄድ ፈልጌያለሁ። ሲስተር ጤና ትምህርት አለ በጣም ካላመመሽ ተማሪ ብላኛለች። እኔም መማር ፈልጌያለሁ። ደግሞ የወጣሁት ሰባተኛ ነው። አያሳዝንም? ለመሆኑ ሽልማት ከ1 እስከ 5 ነው? እንደዛ ተብሏል። ከባልቻና ከታጌ ሌላ ማንም አይሸለምም ማለት ነው። ለሁሉም እግዚአብሔር ያውቃል።
በድርጅቱ የምትሰራ ሌላ ገነት የምትባል ወጣት የቢሮ ሰራተኛ አለች። እሷንም ገነት ትንሿ ትላለች። ሲስተር ጤና የህፃናት ማሳደጊያ ድርጅቱ ነርስ ነበረች።
በክረምት ግቢ ውስጥ የሚሰጥ ትምህርት ስለነበር መማር ፈልጋ ነበር።